በዘንድሮ ዓመት የተፈጥሮ ሀብት ልማት ተፋሰስ መርሃ ግብር ከ18,000 ሄክታር በላይ መሬት ለማልማት ስራ መጀመሩን የሰሜን ጎንደር ዞን ግብርና መምሪያ አስታወቀ። የማይሰራ ጉልበት የማይለማ መሬት አይኖርም በሚል መሪ መልእክት ዞናዊ የተፈጥሮ ሀብትና ተፋሰስ ልማት ማስጀመሪያ መርሃ ግብር በበየዳ ወረዳ ተካሂዷል። ተጨማሪውን ከደረጀ ደርበው እንከታተል።
የሰው ልጅና የተፈጥሮን መስተጋብር ለማሻሻል የተለያዩ የተፈጥሮ ሀብት ልማት ስራዎችን ማከናወን እንደሚገባ የዘርፉ ባለሙያዎች ያነሳሉ። በዘንድሮ ዓመት የተፈጥሮ ሀብትና ተፋሰስ ልማት መርሃ ግብር ከ18,000 ሄክታር በላይ መሬት ለማልማት መታቀዱን የገለጹት የሰሜን ጎንደር ዞን ግብርና መምሪያ ኃላፊ አቶ ጌታቸው አዳነ ከ300 በላይ የተፋሰስ ልማት ስራዎች እንደሚሰሩም ተናግረዋል።
የ physical ስራው 18,385 ሄክታር ላይ የምንሰራው ነው። ነገር ግን ይህን ብቻ እንሰራለን ማለት አይደለም። ቀጥሎ የምንሰራቸው የአፈርና ውሃ ጥበቃ ስራዎች አሉ። የቦረቦር ልማት የምንላቸው ስራዎች አሉ። መልሶ ደግሞ ሐምሌ ላይ የምንሰራው የስነ ህይወታዊ ስራ አለን ማለት ነው። እና የተቀናጀ ተፋሰስ ስንል እነዚህን ጭምር ጨምሮ ነው እንጂ የእርከን ስራ ብቻ አይደለም። ስለዚህ በወል መሬት የምንሰራቸው የ structure ስራዎች አሉ። በቦረቦር የምንሰራቸው የ structure ስራዎች አሉ። እንደ ዞን 430 ከ4338 በላይ የሚሆኑ ችግኝ ጣቢያዎች አሉን። የመንግስትም የግልም ለስነ ህይወታዊ ማጠናከሪያ ስራ የምንጠቀምበት ይሆናል ማለት ነው።
የመሬት መራቆትን በዘላቂነት ለመከላከልና የአርሶ አደሩን ሕይወት ለማሻሻል የተፈጥሮ ሀብት ልማትና ጥበቃ ስራ መስራት እንደሚገባ በማስጀመሪያ መርሃ ግብሩ ተገኝተው መልእክት ያስተላለፉት የሰሜን ጎንደር ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ አቶ ደማሙ ሀብቴ ተናግረዋል።
በዚህ ስራ የብዙ ሰው ህይወት ይቀየራል። የተፈጥሮ ሚዛን ይስተካከላል። የተራቆቱ አካባቢዎች መልሰው እንዲያገግሙ ይደረጋሉ። ክረምት በጎርፍ በጋ በነፋስ የሚነሳውን አፈር እሱን ለመጠበቅ በየደረጃው ያለው አካል ስራ መስራት መቻል አለበት። ይህን ታሳቢ አድርጎ ስራ ከተሰራ በየአካባቢ ያሉ የተራቆቱ አካባቢዎች ይለማሉ፣ ይለመልማሉ። ከዛም አልፎ በልማት አርሶ አደሩን ህይወት ለመቀየር ብዙ ፋይዳ ስለሚኖራቸው በዛ መንገድ ታስቦ እየተሰራ ያለ ስራ ነው።
ስለ ተፈጥሮ ሀብት ልማትና እንክብካቤ ግንዛቤያቸው እያደገ መምጣቱን የገለጹት አርሶ አደሮቹ በቀጣይም በእኔነት ስሜት ስራውን አጠናክረው እንደሚቀጥሉ ተናግረዋል።
ንክኪ ነጣ ተሆነ ጥሩ ነው ለኛ። ንክኪ ነጣ አድርጎ አፈር የተንሸራተቱትን ውሃ የበላቸው መሬት አረንጓዴ እየለበሱ ለኛ ብዙ ጥቅም ይሰጠናል።
እንግዲህ ተፈጥሮ ሀብታችን አፈራችን የተሸረሸረ ሌላ ሀገር እየሄደ ማንጠቀምበት ሆኖ ቆይቶ ነበር። በማልማታችን ምንን አግኝተናል? ከብቶቻችን እንኳ ሌላ በዘንድሮ ትልቅ ችግር ነበረና መኖ አጥተው ከተፈጥሮ ሀብት በማስፈቀድ ሙያተኛ ቀረጻ እያደረገ በልኬታ እያከፋፈለን ንብረቶቻችን እንድናዋጣበት አድርገናል።
የበየዳ ወረዳ ዋና አስተዳዳሪ አቶ ሸጋው ብርሃኑ ወረዳው በተፈጥሮ ሀብትና ተፋሰስ ልማት ጥሩ አፈጻጸም ማስመዝገቡን አስታውሰው ለወረዳው ነዋሪዎች ምስጋናቸውን አቅርበዋል።